ዋይ ዜማ። ይቺ ቅድስት ድንኳን የመለኮት ማደሪያ፣ ይቺ የምሕረት ደጅ የኃጢአተኞች መጠጊያ፣ የኃጢአት ማስተስሪያ፣ ስንዱ እመቤት ጥበብ ቤቷን ሰርታ፣ በሰባቱ አዕማድ ጎጆዋን አጽንታ፣ ፍሪዳዋን አርዳ የወይን ጠጇን በማድጋ ሞልታ፣ ልጆቿን ሰብስባ ማዕድ ዘርግታ፣ ሕይወት መግባቸው ጽዋዋን ቢጠጡ፣ ሰይፍ ዘክልኤ አፉሁ የመንፈስ ሰይፍ ሁነው ከእሳት ውስጥ ወጡ። ነገሥታት ናቸው ጠፍር የታጠቁ፣ በጥበብ የላቁ ምስጢር ያራቀቁ፣ ወልድ ዋህድ ብለው ሃይማኖት ያጸኑ፣ ሰውን ሰው ያረጉ ሀገርን ያቀኑ፣ በአጥንታቸው ድንበር ቅጥር የቀጠሩ፣ በደማቸው ድርሳን ታሪክ የዘከሩ፣ ገዳም የገደሙ ደብር የደበሩ፣ መስቀል የተከሉ አለት የወቀሩ፣ ፊደል በገበታ ቆጥረው የቀመሩ፣ የሰማይ ሥርዓት በምድር የሰሩ፣ እኒያ ብርቱ ልጆች እንደ ዕንቁ የሚያበሩ፣ የአምላክን ሰው መሆን የልደቱን ምስጢር፣ የክርስቶስ ፍቅር የመስቀሉን ነገር፣ ውለታውን ሰፍሮ ለመክፈል ብድርን፣ ቢተጉ ቢያስሱት ገጸ በረከቱን፣ ስጦታው አንድ ሆኖ ምስጋናን አገኙት፣ በቀንና ሌሊት ቢያዜሙት ቢቀኙት። የምድር ብልጽግና የአፍላጋት ዕውቀት፣ ቢበሉት ቢበሉት ቢጠጡት ቢጠጡት፣ ልባቸው ባይረካ ቢቃጠል በፍቅር፣ ከአርያም ደርሶ ከመላእክት ሀገር፣ ሊቁ ቅዱስ ያሬድ ሰማያዊ ድምፀ መልካም ማህሌታዊ፣ ከተመስጋኙ ቤት ምስጋናን አገኘ፣ በጣዕመ ዜማ አርያም ተቀኘ። ሊቀ ነቢያት ሙሴ በእግዚአብሔር እየተመራ፣ የቃል ኪዳኑን ታቦት ቀረጸ፣ የምስክሩን ድንኳን ሠራ። በአክሱም ተተከለ የእግዚአብሔር ክብር መላ፣ አማናዊ መሥዋዕት ፍቅር ተሰውቶ ተጠጣ ተበላ። በጽዮን ለሚኖር፣ በጽዮን ለሚኖር ለእግዚአብሔር ዘምሩ ብሎ እንዳስተማረ ዳዊት በመዝሙሩ፣ የኢትዮጵያ ልጆች የኢትዮጵያ እጆች ለምስጋና ተዘረጋ፣ ቅዱስ ያሬድ ዋለ ከመላእክት ጋር። በመምህሩ እግር ስር ወንበሩን ዘረጋ። የብሉይ ወሐዲስ መምህረ ሊቃውንት ግዕዝን ቢያገኘው ጫጭቶ የነበረው አደገ በፍጥነት። ቅዱሳት መጻሕፍት አበቡ አፈሩ፣ በዜማ ተቃኝተው በጥበብ ተዘሩ። ብፁዕ ስለሆነ በአምላኩ ተመርጦ ጣዕም ያለው ዜማ ሊማር በተመስጦ፣ ወደ ኢየሩሳሌም ሰማያዊት ወጥቶ ከሰማይ ካህናት ማኅሌትን ሰምቶ፣ አርእስተ ዜማ በሥነ ፍጥረቱ ፈጣሬ ፍጡራን ሲመሰገንበት 22 ሆነ የያሬድ ድርሰት። ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት፣ ምዕራፍ ቅዳሴ፣ ፋሲካና አኮቴት። ግዕዝ፣ ዕዝል፣ አራራይ በቃና ለክቶ ምልክት ሰይሞ ዜማውን አቅንቶ፣ ድፋት፣ ድርስ፣ ቅናት፣ አንብር፣ ደረት፣ ጭረት፣ ርክርክ፣ ቅናት፣ ሂደትና ይዘት በመልኩ በመልኩ ሁሉን አሰናድቶ ታጥቆ አደግድጎ ሱራፌልን መስሎ ሁለተኛ ሰማይ በምድር ተገለጠች፣ በጽርሐ አርያም ማህሌት ደመቀች። ወይ ዜማ፣ ዋይ ዜማ፣ ከማር የጣፈጠ እጅግ የረቀቀ የመላእክት ምግብ በሰው ዘንድ ታወቀ። መምህር ደራሲ ብፁዕ ቅዱስ ያሬድ በምድር ላይ ሠራ ሰማያዊ ማዕድ። እንደ ታታሪ ንብ መጻሕፍትን ቀስሞ ምስጢሩን አራቆ ንባቡን ተርጉሞ በሥነ ፍጥረቱ ውበት ተደምሞ ስቡሕ ቅዱስ ብሎ በነቢያት ትንቢት ምሳሌ መስሎ በሐዋርያት ስብከት የማዳኑን ሥራ በእውነት መስክሮ የቅዱሳንን ክብር ጸጋ ቅድስና አዜመ ዘርዝሮ። ምድራዊ ነው ሲሉት ሀገሩ በሰማይ የሰሜን ተራራ ጫካው ተመንጥሮ ትሩፋቱ ይታይ በደብረ ሐዊ ላይ መናኝ ነው ተጋዳይ። አባት ነው፣ አባት ነው መምህር ልጆቹን ያፈራ በጣዕመ ዜማ የኢትዮጵያ ሕዝቦች ቀጽለው በራማ ሀገራቸው መስላ የሰማይ ከተማ ቤተ መቅደስ ሆነች የምስጋና አውድማ። ተክል የተከለ በሊቃውንት ያፈራ ያሬድን ይዘክር ይናገር ሳዊራ ይጠየቅ ብስድራ ይጠየቅ መንክራ።
የአክሱም ጽኑ ሊቁ እስክንድራ ከመምህሩ ጸጋው ለደቀ መዝሙሩ በእጅጉ የቀና ሃይማኖት ምግባሩ። በመንፈስ ተወልዶ ከአባቱ ያሬድ አበራ እንደ ፀሐይ በደብረ ነጎድጓድ። የወርቃማው ዘመን ወርቃማው ጸሐፊ፣ የሥነ ሕንፃ ባለሙያ አናጺ ቀራጺ፣ የሥነ ጽሑፍ ሊቅ የዜማ ደራሲ፣ መናፍቅ ተኩላውን እንደ ሰም አቅልጦ ቤተ ክርስቲያንን በጥበብ አስጊጦ ሃይማኖት ያጸና ኢትዮጵያዊው ጻድቅ የዘመኑ ቄርሎስ ዮሐንስ አፈወርቅ። ያሬድ የታየበት የብርሃን መውጫ የድጓው መምህር አባ ጊዮርጊስ ዘጋስጫ። የያሬድ ምርጥ ዘር ሰርክ እየተዘራ 30ና 60 100 ፍሬ አፈራ። 1500 ዓመት ካስቆጠረው ደርሰው ከማዕዱ አራት አይና ሆነው ዛሬም ተወለዱ። እልፍ አእላፍ ሁኑ የሰማይ ከዋክብት አዕይንተ እግዚአብሔር ሊቃውንት ካህናት፣ ዕድሜና ጸጋውን ይስጣችሁ አብዝቶ መቅረዙ እንዳይጠፋ እንዲኖር አብርቶ። አባቶች በትጋት ልጆችን ወለዱ ተለይቶ እንዲታይ ፍሬው ከእንክርዳዱ። ከያሬድ ጉባኤ እንክርዳዱ ገብቶ የመላእክት ቋንቋ ከሰው ልጆች ሰምቶ ያሬድ የድርሰቱ ምጥቀት የዜማ ውበቱ ከአቅሙ በላይ ቢሆን የምስጢሩ ጥልቀት ረቂቅነቱ ዘፍጥረቱ እንክርዳድ ስንዴ ላያፈራ ስንዴ መስሎ ገብቶ እንክርዳድ ከዘራ የአባቶችን ድንበር ተግቶ የመጠበቅ አለብን አደራ። ድንበር አናፈልስም አንደራደርም በአባታችን ያሬድ ጸንተን እንቆማለን በቀጥተኛዋ ተዋህዶ መንገድ። ስርዓት ትውፊቷን ዶግማዋን ጠብቀን ከአባቶች እግር ስር ቁጭ ብለን ተምረን እንደ ቅዱስ ያሬድ እናወድሳለን፣ እንደ አባታችን ቅኔ እንቀኛለን። እንደ ቅዱስ ያሬድ እናወድሳለን፣ እንደ አባታችን ቅኔ እንቀኛለን። ወስብሐት ለእግዚአብሔር።